በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተዘጋጅቶ የቀረበላችሁ አቅሌሲያ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው ሳምንታዊ መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቅድስት ቤተክርስቲያን ሕልውና የጀርባ አጥንት ሆኖ የሚያገለግለው አብነት ትምህርት ቤት መምህራን በትምህርት ቤት ሕይወታቸው ምን ይመስላል? ያን እናያለን። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት ጋበዝናችሁ። ዓለምን ያዳነው አምላክ ወልደ አምላክ ወልደ ማርያም ኢየሱስ ክርስቶስ ለዘላለም ድኅነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው። በሀገራችን ኢትዮጵያ በዘመነ ብሉይ ኪዳን ስርዓት አምልኮ መጨረሻ ላይ የሐዲስ ኪዳን ስርዓት አምልኮ በመጀመሪያው ክፍለ ዘመን ዜናው ሲሰማ ረበናት፣ ነገስት የወንጌልን ቃል በማስተማር የቅድስት ቤተ ክርስቲያንን የታሪክ ጉዞ አሁን ካለበት ዘመን አድርሰውታል። የቅድስት ቤተ ክርስቲያን ስርዓተ ትምህርት ከግብፅ፣ አንጾኪያና ሌሎች ሰፊ የሐዲስ ኪዳን ጉባኤ ከሰፋባቸው ቦታዎች በበለጠ ሁኔታ ሲነገር ሲጻፍ የኖረ፣ በተለይም የመምህራኑና ደቀ መዛሙርቱ ሕይወት በእሳት መሃል የማለፍ ያህል ፈተና የበዛበት ነበር። የሀገራችን የአብነት ትምህርት ቤት መምህራን የሕይወት ጉዞ መንፈሳዊነት በእግዚአብሔር ቃል አምነው በመከራ ወቅት ወደ ኋላ ሳያፈገፍጉ መታመናቸው የዘሩት በቅሎ ባለብዙ ፍሬ፣ በንቀት በላያቸው የተነሳውን በጸሎት ፋንድያ ከምድር ላይ እንደሚጠረግ ጠርገው የሚያስወግዱ፣ በትህትና ራሳቸውን ሰውረው የኖሩ ቁጥረ ብዙ የእግዚአብሔር ባሪያዎች የነበሩበት ወደፊትም የሚኖሩበት ታላቅ ተቋም ነው። ዛሬ በአምስቱ የጠላት ወረራ ዘመን ያለማቋረጥ በምህላና በጾም ሲያለቅሱ ስለኖሩ አንድ ታላቅ አባት የአብነት መምህር የራስ ጉግሳ ወሌ የክርስትና ልጅ የነበሩ ታሪካቸውን ይዘንላችሁ ቀርበናል።
አለቃ ኃይለ ማርያም የተወለዱት ከአባታቸው ክፍለ ዮሐንስ፣ አለቃ ክፍለ ዮሐንስ ከሚባሉ ታላቅ መምህር የደብሩ አስተዳዳሪ ከነበሩ አባት ነው። የተወለዱትም እዛው ኤልሻማ ደብረ ማቶት መድኃኔ ዓለም ነው። ትምህርት እዛው ተምረው እንደገና ጎንደር ደብረ ታቦር ሄደው ራስ ጉግሳ የሚባሉ ክርስትና አባታቸው ናቸው። የራስ ጉግሳ ክርስትና ልጅ ናቸው አለቃ ኃይለ ማርያም እና እሳቸው ቀለባቸውን የሚያስፈልጋቸውን ነገር እየተንከባከቡ እየሰጧቸው እየመገቧቸው ጎንደር አቋቋም የተክሌ አቋቋም መምህር ሆነው የመምህርነቱን እንደገና በደንብ አሻሽለው በደንብ ተመርቀው መጥተው ኤልሻማ መድኃኔ ዓለም በልቅናና በአቋቋም መምህርነት ኤልሻማ መድኃኔ ዓለም ኖረዋል። በልቅናም በመምህርነትም ብዙ በዛ በአፄ ኃይለ ሥላሴ ዘመን ብዙ ሲያገለግሉ በነበረበት ሰዓት በአገልግሎት ላይ ሰፊ አገልግሎት ሰፊ ጉባኤ ዘርግተው እያለ ዘመኑ ዘመነ አጸባ ሆኖ የጣሊያን ወረራ መጣ። በጣሊያን ወረራ ጊዜ ያው አፄ ኃይለ ሥላሴ የዛም በዘመኑ የነበሩትም የቤተ ክርስቲያን ኃላፊዎች ጳጳሳት ጸሎት እንዲደረግ ሱባኤ እንዲያዝ የሀገር ጠላት የሀገር አጥፊ መጥቷልና የሃይማኖት አጥፊና የሀገር አጥፊ ስለሆነ ጸሎት ያዙ ተብሎ በታዘዘው መሰረት አለቃ ኃይለ ማርያም በቦታው ላይ ጸሎተ ምህላ ብቻ ቅዳሴና ጸሎተ ምህላ ሰዓታት ብቻ እንዲደረስ አድርገው በአምስቱ ዓመት ከበሮ እንዳይመታ አዘዋል። በዚህ ምክንያት ያው ጣሊያን ሀገሩን ስለተቆጣጠረ በየአካባቢው አንዳንድ ያው ለሀገራችንን ተወራ እኛ አንቀመጥም የሀገራችንን ክብር እንጠብቃለን የሚሉ አርበኞች ከሚዋጉ በስተቀር ሀገሪቷን አብዛኛውን ተቆጣጥሮ ስለነበረ ወራይሉ ከተማ ላይ ሰፍሮ ነበር ጣሊያን። ወራይሉ ከተማ ላይ ሰፍሮ እያለ እሳቸውን የሚከሱ ባንዳዎች ጸሎት እያስደረገ ነው፣ ምህላ እያስደረገ ነው፣ ከበሮ እንዳይመታ አዟል አለቃ ኃይለ ማርያም ብለው ተከሰሱ። ከዛው አካባቢ የነበሩ ከዚህ ቀደምም በመሬት በርስት ሲጋፏቸው የነበሩ ናቸው ይባላል። በዚህ ምክንያት ቂም ነበራቸውና ይህን ጊዜ ተጠቅመው እሳቸውን ለመጉዳት እሳቸው አደጋ ላይ እንዲወድቁ ያው ሴራ ሰሩባቸው።
በኤልሻማ ደብረ ማኅቶት መድኃኔ ዓለም ቤተ ክርስቲያን ጸሎተ ምህላ መያዙ በጠላት ዘንድ ቁጣን ቀሰቀሰ።
በዚህ ምክንያት የአካባቢ እንደውም የሽፍታ አካባቢ ነው ተብሎ በአውሮፕላን እንዲመታ ሁሉ ጣሊያን አዞ ነበር። አውሮፕላን ሊመታ ሲመጣ ኤልሻማ አካባቢ ላይ ቦምቡን ለመጣል ሲዞር ርግብ፣ ነጭ ርግብ ነች። ነጭ ርግብ ትመጣና ትመታዋለች፣ ክንፉን የአውሮፕላኑን ክንፍ ትመታዋለች። የዚህ ጊዜ ተንገዳግዶ ወደ ሌላ ይሄድና በምዕራብ በኩል በኤልሻማ ምዕራብ ላይ ሜዳ ላይ ግታ ላይ ጥሎት ሄደ። አንድ ጊዜ መጥቶ ማለት ነው። ሁለተኛ እንደገና ተመልሶ ሲመጣ እንደዚሁ ያቺ እርግብ መጥታ ትመታዋለች። ስትመታው አሁንም እንደገና በሰሜን በኩል አንድ ግታ ላይ ጥሎ ይሄዳል። ሶስት ጊዜ ተመላልሶ ቦታውን መምታት አልቻለም። በዚህ ምክንያት ተመልሶ ሲሄድ ያን ቦታ እንዴት አድርክ ተብሎ ሲጠየቅ ካዛዦቹ እሱ የመለሰው መልክ አይ እኔ ልመታው አልቻልኩም፣ እንደ ርግብ የመሰለች ነጭ ወፍ እየመጣች ትገፈትረኛለች። እኔ እንደውም ልወድቅ ሁሉ ብዙ ሶስት ጊዜ ተመላልሼ ልወድቅ ነበረ፣ መምታት አልቻልኩም ቦታውን። ይሄ ከባድ ቦታ ነው፣ ይሄማ ሌላም መተት ይኖረዋል ብሎ ጣሊያን በእግር ክተት ብሎ ሰልፍ ወታደሩን አሰልፎ ወደ ኤልሻማ መጣ። ወደ ኤልሻማ ሲመጣ ኤልሻማን ቁልጭ አድርጋ የምታሳይ ቁልቋል አምባ የሚባል አካባቢ ሲደርስ በመነጽር አየው ይላሉ። በመነጽር ሲመለከት ቦታውን በሽቦና በግንብ የታጠረ ነው። ይሄ በግንብና በሽቦ ታጥሯል። ይሄማ እንደ ጣሊያን እንደ ሮም በግንብና በሽቦ የታጠረ ነው፣ ከባድ ቦታ ነው። ይሄንን እዚህ መግባት አንችልም፣ ተመለሱ ብሎ ከቁልቋል አምባ ተመልሶ ወደ ወራይሉ ሄደ። ከዚያ ምን ይደረግ ተብሎ ሲታሰብ በደብዳቤ ይጠሩ፣ አለቃ ኃይለ ማርያም በደብዳቤ ተጠርተው ይምጡ ተብሎ ደብዳቤ ተጻፈላቸው። ደብዳቤው እንደደረሳቸው የደረሳቸው አርብ ማታ ነው ይላሉ። ቅዳሜ ማታ ሰዓታት አስቁመው አድረው በሌሊት ቅዳሴውን ጨርሰው በጧት ጥቂት ሰዎችን አስከትለው ወራኢሉ ሄዱ። ወራኢሉ አዛዡ ፊት ሲቀርቡ ሲያያቸው በጣም በጾም በጸሎት የደከሙ ሰውነት የላቸውም። አለባበሳቸውም አልባሌ ነው፣ ሰውነታቸውም የደቀቀ ነው። ይህች ነች ጸሎት የያዘች፣ ይህች ነች ሽፍታ ያላችኋት ብሎ እንደዚህ በሴት አንቀጽ ነው አሉ ብዙ ጊዜ የሚጣራው የሚናገረው ጣሊያን። ይህች ነች ሽፍታ ብላችሁ ትምጣ ብላችሁ የታዘዘችው ይህች ነች ብሎ እንደዚህ ሲናገር፣ አዎ ማን ነው ስምህ? ማን ነው ስምሽ? ማን ነው ብሎ ሲጠይቃቸው ስማቸውን አለቃ ኃይለ ማርያም ክፍለ ዮሐንስ እባላለሁ ብለው ተናገሩ። ጸሎት ይዘሻል አሉ። ጣሊያን በአራት እግሩ ቆሞ እያለ ምን ልታመጪ ነው አንቺ ጸሎት ያልሽው? ጣሊያን ካሁን በኋላ እኮ ማንም የሚነቀንቀው የለም። አንቺ ጸሎት አድርገሽ ምን ልታመጪ ነው አላቸው። አይ እኔ ንጉሱ በግዝት፣ ንጉሱ በነጋሪት፣ ጳጳሱ በግዝት ጸሎት ያዙ ብለው ስላዘዙ ጸሎት ይዣለሁኝ። ያው ጸሎት ይዣለሁ። አይ በቃ ይቺ ምን ይቺ የጸለየችው ጸሎት አንድ ሰው ጸለየ ምን አለ ምን ልታመጣ ትችላለች? ተመለሽ በቃ ሂጂ ብሎ በሰላም ተመለሱ አሉ። ተመልሰው እዛው በዚሁ አገልግሎታቸው ያው ምህላውን 5 ዓመት ቀጥለው 5 ዓመት ሙሉ በጾም በጸሎት በምህላ ዳዊት በመድገም ምህላ በማድረስ ቅዳሴ በመቀደስ አብይ ጾምንም ቢሆን ሌላውንም ጊዜ ያው ከበሮ ሳይመታ 5ቱን ዓመት አሳልፈዋል። ይሄ ታላቅ ታሪካቸው ይነገርላቸዋል አለቃ ኃይለ ማርያም።
ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ማን? ሰው ከእግዚአብሔር ጋር። ታዲያ አንድ ሰው ከእርሱ በላይ ለሆነ እየተናገረ መልስ ካላገኘ ንግግሩን ቆም አድርጎ እሱ እየተናገረ መልስ የማያገኘው ለምን እንደሆነ ይመረምራል።
እየጸለዩ አለመሰማት ለቀደሙት አበው መምህራን ርስታቸው አልነበረም። አለቃ ኃይለ ማርያም በአምስቱ የመከራ ዘመን በእምነት መጽናት መጸለይ ብቻ ሳይሆን ቤታቸውም ለእንግዶች የተከፈተ ነበር።
ከዚያ በኋላ በዛ በ5 ዓመቱ ውስጥ ደብረ ሊባኖስ ያው ብዙ መነኮሳት ጣሊያን ስላረደ ከዛ ሸሽተው መምህር እጅጉ የሚባሉ እና የአጼ ኃይለ ሥላሴ የቅርብ ዘመድ ናቸው የሚባሉ ወለተ ሕይወት የሚባሉ እመሆይ ናቸው። እዛ መንኩሰው ይኖሩ ነበር እና ሌሎችም ከነሱ ጋር አምስት ሆነው ይሸሻሉ። በዚያ ደብረ ሊባኖስ ብዙ መነኮሳት ስለሞቱ በዛ ፍራቻ ሸሽተው ሲሄዱ የት ይደርሳሉ? ኤልሻማ መድኃኔዓለም ይደርሳሉ። ኤልሻማ መድኃኔዓለም ሲደርሱ አለቃ ኃይለ ማርያምን በትምህርት ቤት በጎንደር ያውቋቸው እንደነበር ይነገራል መምህር እጅጉ እና እሳቸው ጋር ይሄዳሉ፣ ይጠይቋቸዋል፣ ይገናኛሉ። በዚህ ምክንያት እንግዲህ ሃይማኖትን አለመካድ ነው እንጂ መጽሐፉ ከፈሩ መሸሽም አንድ መንገድ ነው ይላል። እኛ ፈርተን ሸሽተን መጥተናል፣ እንዴት ታረገናለህ ብለው ከአለቃ ኃይለ ማርያም ጋር ይነጋገራሉ። እንግዲህ ይህንን ክፉ ዘመን አብረን ብናሳልፍ ይሻላል፣ እዚሁ ይቀመጡ ይሏቸዋል አለቃ ኃይለ ማርያም መምህር እጅጉን እዚሁ ይሁኑ ሲሏቸው፣ መምህር እጅጉ በጣም የመጽሐፍ መምህር ናቸው። የፍትሐ ነገሥት መምህር ናቸው። በነገስታቱ ጊዜ ፍትሐ ነገሥት ተጠያቂ የነበሩ ከአጼ ምኒልክ ጀምሮ ይጠየቁ የነበሩ አባት እንደሆኑ ይነገርላቸዋል። እና እዚሁ እናሳልፍ፣ እዚሁ ይህንን ዘመን አጸባ እዚሁ እናሳልፍ፣ አብረን እንሁን ይሏቸዋል። አይ ሰዎች አሉኝ ብቻዬን አይደለሁም፣ ሰዎችስ እንዴት ይሆናሉ ሲሏቸው፣ ምን ችግር አለ፣ ያለንን ተካፍለን እንኖራለን፣ አብረን እንሁን፣ እዚሁ ይህን ዘመን አሳልፉ ይሏቸዋል። ይህንን ብለው አይ እንደው የምትችለን አይመስለኝም፣ ይሄ ሁሉ ሰው እንዴት ትችላለህ ብለው ሲያናግሯቸው እስኪ ኑ ይሉና በጓሯቸው ያለውን እሪቅ ያላቸውን ሀብት እህሉን ጎተራውን በሙሉ ያስጎበኟቸዋል። ይሄ ባቄላ፣ ይሄ ባቄላ፣ ይሄ ባቄላ፣ ይሄ ስንዴ፣ ይሄ ስንዴ፣ ይሄ ጤፍ፣ ይሄ ጤፍ፣ ይሄ ጤፍ፣ ይሄ ተልባ፣ ይሄ ተልባ፣ ይሄ ተልባ እያሉ ቁጥር የሌለው ስፍር የሌለው እሪቅ ነው ያለው በጓሯቸው። እንደ ጎጆ ነው የሚመስለው፣ በቃ ጠቅላላ የተማሪ ጎጆ ይመስላል። ያንን ሁሉ ሲያዩ እሺ ጌታ በቃ እንግባ፣ ጌታ ነው አሉ የሚሉት መምህር እጅጉ ሲናገሩ ብዙ ጊዜ ትልቅ ሰው ሲያገኙ ጌታ አያዋ ነው አሉ የሚሉት። እስቲ እንግባ ብለው ይገባሉ። ቤት እየተጨዋወቱ በቃ እንግዲህ ይሄ ሁሉማ ካለ እኛ ወደ ቦሩ ለመሄድ ነበር መምህር አካለ ወልድ ጋር ለመሄድ ነበር ያሰብነው፣ በቃ እዚሁ አንተ ጋር ብንሆን ይህንን ዘመን ብናሳልፍ ይሻላል ይሉና አብረው እዛው ይቀመጣሉ። የሚያስፈልጋቸውን ነገር ባሽከር እየጫኑ እቃ ቤት ያስቀምጧቸዋል። የደብሩ እቃ ቤት ሰፊ ቦታ ነው። እዛ ያስቀምጧቸዋል። ከዛ አብረዋቸው ከነበሩት ከአፄ ኃይለ ሥላሴ የቅርብ ዘመድ ከሆኑት ከእማሆይ ወለተ ሕይወት ጋር ሌሎቹም ጓደኞቻቸው አብረው እዛው ይቀመጣሉ። ጠላው፣ ጠጁ፣ እንጀራው፣ ዳቦ እየተጋገረ ይመጣላቸዋል፣ እየተሰራ ይመጣላቸዋል። በኋላ ግን እነዛ አብረዋቸው የነበሩት እማሆይ ወለተ ሕይወትም እንደው እኛ በራሳችን እጅ ሰርተን እያዘጋጀን ብንበላ ይሻላል፣ እንደው እስኪ ይጠይቋቸው፣ አለቃን ይጠይቋቸው ብሎ ለመምህር እጅጉ ይነግሯቸዋል። ከዛ ተዘጋጅቶ የሚመጣው ለጤናችንም ብዙ እየተስማማን አይደለም ብለው ማለት ነው። እንደው በእጃችን እያዘጋጀን ብንበላ ጥሬውን ቢሰጡን ይሻላል ብለው ጠይቁልን ይሏቸዋል። መምህር እጅጉም ያው እሳቸውን በጣም ያው ከማክበር በቀር አይፈሯቸውም። ያው ፍቅር አላቸው፣ የልብ ፍቅር ስላላቸው እንደው እነዚህ እንግዶች ጌታው እንደው እህሉ ቢሆንልን እያሉ ነው፣ ራሳችን እያዘጋጀን ብንጠቀም እያሉ ነው፣ እስኪ ምን ይሻላል ይሏቸው። እንዴ ይሄማ ድካም ቀለለልን እኮ ድካም አቀለሉልን፣ ታዲያ ምን ችግር አለ? በቃ የፈለጉት ነገር ይመጣላቸዋል፣ እዛው እያዘጋጃችሁ ትጠቀማላችሁ ይሏቸዋል። እህሉ እየተጫነ እየመጣ ሲፈልጉ ዳቦ፣ ሲፈልጉ ቂጣ፣ ሲፈልጉ ጠላ እየጠመቁ እንደፈለጉ ያንን 5 ዓመት ያሳልፉና
እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ሥራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና።
የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 6 ቁጥር 10። እማሆይ ወለተ ሕይወት ኤልሻማ መድኃኔ ዓለም አየሁት ያሉት ሕልም የታላቁን አባት መልካም ሥራ በሀገሩ ንጉሥ ፊት እንዲገለጥ አደረገ።
እማሆይ ወለተ ሕይወት የሚባሉት በ1933 ዓመተ ምህረት በየካቲት ውስጥ ደብረ ሊባኖስ ህልምም አይቻለሁ። ደብረ ሊባኖስ ሄጄ ጾሙን ልጹም፣ አብይ ጾምን እዛ ልቀመጥ እና እንዴት ይሁን እንዴት ይሻላል ብለው ከመምህር እጅጉ ጋር ሲማከሩ፣ አይ ታዲያ እስኪ ላለቃም እናማክራቸው ብለው ላለቃ ኃይለ ማርያም ያማክሯቸዋል። በቃ ሰዎች ይሰጧቸውና ይሂዱ፣ በቃ ሀሳባቸውን ፈጽመው ይምጡ ይሂዱ ይሏቸዋል። ተነስተው አብይ ጾም ሳይገባ ስንቅም አሽከርም ሁሉ ስንቅም ተጭኖላቸው ደብረ ሊባኖስ ይመጣሉ ለአብይ ጾም። አብይ ጾምን እዛው ደብረ ሊባኖስ ከጨረሱ በኋላ አፄ ኃይለ ሥላሴ ፍቼ ገቡ የሚባል ወሬ ይሰማል። ሚያዝያ ውስጥ እንደውም አሁን የዘንድሮ ዓመተ ምሕረትና የዛን ዘመን ሳነጻጽረው እንትኑ ሚያዝያ 12 ነው ትንሣኤ የሆነው። የዘንድሮም ሚያዝያ 12 ነው እና በ33 ዓመተ ምሕረትም እንደዚያ ነው የሆነውና ሚያዝያ 12 ትንሣኤን ውለው ከትንሣኤ በኋላ ፍቼ ገቡ የሚባል ሚያዝያ ውስጥ የአፄ ኃይለ ሥላሴ መግባታቸውን ይሰማሉ። እና በጣም ያው የቤተሰብ የቅርብ ቤተሰብ ስለሆኑ ፍቼ ሄደው ፍቼ ሲሄዱ ካለቃ ማን ነው ከአፄ ኃይለ ሥላሴ ጋር ይገናኛሉ። እንደው ይህንን ክፉ ዘመን ይህ አረመኔ ሳያርድሽ እንዴት አለፍሽው? ከየት መጣሽ? የት ቆይተሽ ተገኘሽ? ከየት መጣሽ? ብለው እንቅ አድርገው ተሳስመው እንደው የት ከረምሽ ሲሏቸው፣ አይ እኔማ እንደዚህ ከደብረ ሊባኖስ ሸሽተን ታላቅ ደብር ኤልሻማ ደብረ ማቶት የሚባል ቦታ ላይ ይኸው አንተ ወደ ውጭ ከወጣህ ጀምሮ ጣሊያን እስኪወጣ ድረስ ይኸው አምስቱን ዓመት ይኸው እስካሁን ድረስ በሱባኤ በጸሎት በምህላ ከበሮ ሳያስመታ በዛ ቦታ ላይ ለሀገር ሲጸልይ እኛንም ተቀብሎ ሲንከባከበን የቆየው አለቃ ኃይለ ማርያም የሚባል ታላቅ ሰው አግኝተን እሱ ጋር ነው የከረምነው ይሏቸዋል። ወዲያው እዛው ደብዳቤ ይጻፍ ለዚህ ሰው ተብሎ በአስቸኳይ ዛሬ ነገ ሳይሉ እንዲመጡ ለአዲስ አበባ እንዲመጡ ይታዘዝ ተብሎ ደብዳቤ ሞዓ አንበሳ ዘእምነገደ ይሁዳ ንጉሠ ኢትዮጵያ ኃይለ ሥላሴ የሚል ከላይ ርዕስ ያለው ደብዳቤ ተጽፎ ተላከላቸው። ይህንን ደብዳቤ ይዘው የሄዱት ታላቁ ሊቅ በዛ ቦታ ላይ የሚታወቁት የኔታ ቤተ ናቸው። አጋጣሚ እሳቸው እዛ እሳቸውን ለማምጣት ይሁን እሳቸውን ለማድረስ ይሁን እዛ ቆይተው ነበረ። አብረዋቸው የደረሱት ኤልሻማ የገቡት ግንቦት 1 ቀን ነው። ግንቦት 1 ቀን ማታ ይገባሉ። ያን ደብዳቤ ሲሰጧቸው አለቃ ኃይለ ማርያም በጣም ይደነቁና ያንን ደብዳቤ የንጉሥ ደብዳቤ ክብር አለውና ንጉሥ የተከበረ ነው ብለው በርኖሳቸውን አውልቀው ግራና ቀኝ ጋቢያቸውን ለብሰው ቆመው አነበቡት ይባላል። ደብዳቤው ቆመው በትህትና እግዚአብሔር የሾመውን በማክበር ማለት ነው። የድሮዎች አባቶች እንግዲህ እንደዚህ ያሉ ቅንና በጣም ፍቅረ እግዚአብሔር ያላቸው ለተሾመው ሁሉ ክብር የሚሰጡ ስለሆኑ እንደዚህ አድርገው ደብዳቤውን እንኳን ቆመው ነው ያነበቡት ይባላል። ከዚያ ያን ደብዳቤ አንበው በማግስቱ ግንቦት 2 ቀን ሌሊቱን ማህሌት ከበሮ እንዲመታ አደረጉ። ማህሌት እንዲቆም አደረጉ። በሁለት አሁን በሁለት ምንም በዓል የለም፣ እዛ ታቦትም የለም። ንጉሱ ሀገራቸው ገብተዋል ብለው ነው ከበሮ የተመታው። ከዚያ ቀን ጀምሮ ነው ይላሉ። እስካሁን ድረስ በዚያ ምክንያት ልደታም የለችም ነበረ እዛ ቦታ ላይ። ልደታን አስገብተው የግንቦት ልደታ ትከበራለች በዛ ቦታ ላይ እስካሁን ድረስ። ዋናው ታሪክ ይሄ ነው። በዚህ ምክንያት ነው የምትከበረው። ከዚያ አለቃ ኃይለ ማርያም በደብዳቤው መሰረት ጥቂት ሰዎች አስከትለው አፄ ኃይለ ሥላሴ ጋር ይመጣሉ አዲስ አበባ። አፄ መጥተው ያው ከእሳቸው ጋር ሲገናኙ ያው ማንነታቸውን ገልጸው አስረድተው ተገናኙ፣ አስረዷቸው። እንደው እዛ ቦታ ላይ ምንድን ነው የሚያስፈልጋችሁ? ምን ትፈልጋላችሁ? ምን እናደርግላችሁ? ሲሏቸው አለቃ ኃይለ ማርያምን አይ እኛ ምንም የምንፈልገው ነገር የለም፣ የእርስዎን ትንፋሽ ነበረ አግኝተናል። ዋናው እንኳን የእርስዎን ትንፋሽ አገኘን፣ ምንም የምንፈልገው ነገር የለም። አንደኛ የምትፈልጉትን ነገር ንገሩኝ ነው ያሏቸው። የምንፈልገው አንደኛ እርስዎን ነው ይሏቸዋል። ከዚያስ ተጨማሪ ሁለተኛስ? አይ የቦታውን ርስት ባንዳዎች አስቀምተውናል፣ ርስታችንም እንዲመለስ የቦታው የኤልሻማ ደብረ ማህቶት ጋሻ መንግስት የሰጠው መሬት 150 ጋሻ እንደተሰጠው ነው በመንግስት የሚታወቀውና ከአጼ ዘርዓ ያዕቆብ ጀምሮ የነበረ ትክል ነው ርስቱ ማለት ነው። በመንግስት የሚታወቅ 150 ጋሻ መሬት ነበረው። ያንን አብዛኛውን ባንዳዎች እየተባባሉ ከጣሊያን ጋር እየተሻረኩ እየተሞዳሞዱ አስወስደውት ነበረ። ይሄ ተወስዶብናል አሏቸው። እሱ ይመለሳል። ሌላስ የምትፈልጉት ነገር ምን አለ? አይ እንግዲህ ከዚህ በላይ ምንም የምንፈልገው ነገር የለም ብለው ለአፄ ኃይለ ሥላሴ ያስረዷቸዋል። እሺ በቃ ይሄ ይፈጸምላችኋል ተብለው እንደውም ከእሳቸው ጋር ተከትለው የመጡት አባቶች አንደኛው በዛው ሊቀ ጠበብት የነበሩ ሊቀ ጠበብት ቸሬ የሚባሉ ናቸው። እሳቸው እንደ ደብረ ሊባኖስ እንደ አክሱም ቦታውን አስከብረው ስሙን ያስጠሩልን፣ ስሙ የተጠራ የታወቀ እንዲሆን እንደ አክሱምና እንደ ደብረ ሊባኖስ ይደረግልን የሚል ሀሳብ ሊያቀርቡ ነበር ይባላል። ግን ይሄንን ሳያቀርቡ በዚሁ ይበቃል ተብሎ ይሄ በዚሁ ቀርቷል ማለት ነው።
ቀደም አድርገን ስለ ጸሎት የአብነት መምህራን ሕይወት ጠቆም አድርገን ነበር። የተአምራት ባለቤት እግዚአብሔር ለመሆኑ ሳይጠየቅ የተመለሰ እውነት ነው። ግና ይህ ሳይጠየቅ የተመለሰ እውነት ቅድመ ሁኔታም አለው። ያም የሰው መቀደስ ከኃጢአትና ተንኮል፣ ሰውን ከመጥላት መራቅ። በእውቀታቸው የተመሰገኑት መምህር እጅጉ የ5ቱ ዓመት የጠላት ወረራ በጎንደር ላይ ሲከብድባቸው ወደ ታላቁ ገዳም ሸዋ ደብረ ሊባኖስ ተጓዙ። በዚያም እንኳን ለማየት ለመስማት የከበደ መከራ ሲከሰት ጉዟቸውን ወደ ምድረ ወሎ ኤልሻማ መድኃኔዓለም አደረጉ። መምህር እጅጉ በዚህ ሁሉ ጉዞ ማመን መታመን ከልባቸው ያልነጠፈ ለመሆኑ በአንድ ወቅት በገጠማቸው መከራ የእግዚአብሔር ተአምራት በላያቸው ላይ ሲገለጥ ታየ።
መምህር እጅጉም በዚያው የመጽሐፍ መምህርነቱን ይዘው እዛው ቦታ እንዲቀመጡ ወደ ደብረ ሊባኖስም እንዳይመለሱ አድርገዋቸው እዛው በመጽሐፍ መምህርነት ከፊደል ጀምሮ መጽሐፍ ሲያስተምሩ ብዙ ዓመት ቆይተዋል እና መምህር እጅጉ በጣም በአካባቢው ሕዝብ የተመሰገኑና የታወቁ ወንጌል ሲያስተምሩ የኖሩ፣ ሕዝቡን በደንብ በወንጌል ያነጹ፣ እስካሁን ድረስ መምህር እጅጉ እንዲህ ይሉ ነበረ እየተባለ በሕዝቡ ውስጥ ብዙ ትዝታ አላቸው። ከእሳቸው በፊት የቅኔ መምህር ነበሩ የታወቁ። በቅኔ መምህርነታቸው በኢትዮጵያ የታወቁ ናቸው። ትልቅ የአብነት መምህር ናቸው። እሳቸው በዛ ቦታ ላይ በቅኔ መምህርነት ይዘውት የነበሩት ቦታ ነበራቸው። ቦታው የኤልሻማ ደብረ ማህቶት ቦታ ነው። ይህንን ቦታ እሳቸው ሲሞቱ የኤልሻማ የቤተ ክርስቲያኑ የመድኃኔ ዓለም ቦታ ስለሆነ ለአገልጋይ ነው የሚሰጠው። ከፍ ያለ ነው ቦታው፣ እንደዚህ ተረተራማ ነገር ላይ ነው ያለው። ያቻ አካባቢዋ በሙሉ ዙሪያውን ያለው ለአገልጋይ የሚሰጥ የደብሩ ርስት ነው። እሳቸው ሲሞቱ ያንን ለመምህር እጅጉ ይሰጧቸዋል። አለቃ ኃይለ ማርያም ሲሰጧቸው ልጆቻቸው ነበሩና እንዴት የአባታችንን ቦታ ይወስድብናል ብለው በመምህር እጅጉ ላይ ቂም ይዘው ነበር። በዚህ ተቀይመዋቸው በዚህ ምክንያት ቀን እየጠበቁ እሳቸውን ለመጉዳት የሚፈልጉ ልጆቻቸው ነበሩ። አንድ ጊዜ አብረው ወደ ወራይሉ ሲወጡ መንገድ ላይ ከርቶ በጥይት ሊገላቸው ጥይት ይተኩስባቸዋል። ሲተኩስ አይመታቸውም፣ ጥይቱ አይመታቸውም። ኧረ ተው አንተ እባክህ ልጄ እባክህ ዝም ብለህ መሳሪያህን አታባክን፣ እመቤታችን እኮ ትጠብቀኛለች። እመቤታችን ጥበቃ የት ሄዶ ነው ያንተ መሳሪያ እኛን አይመታንም፣ ተው ተው ብለው ናና እባክህ ዝም ብለን እንሂድ ብለው ጉዟቸውን ሄደዋል ይባላል። እና እንደዚህ ያለ ታሪክ ያላቸው ትልቅ መምህር ናቸው መምህር እጅጉ።
መምህር እጅጉ ኤልሻማ የመድኃኔዓለም በዓለ ንግሥ ወንጌል ለመስበክ ሲቆሙ ከመጽሐፍ ጥቅስ ለመምዘዝ አይሞክሩም። ጅባት ሜዳ ላይ ከድቶ እሳቸውን ለመግደል በተኮሰው ጥይት የተቀደደውን ካባ ለብሰው ስማ፣ እግዚአብሔር ከእሳት ያድናል ብዬ መጽሐፍ ተርኬ አልነግርህም፣ ይህን ካባ እየው በማለት ያስተምሩበት ነበር። እነዚህን የመሰሉ ምሁራን ሕይወታቸው ቅዱስ፣ ግብራቸው ቅዱስ፣ አረፍተ ዘመን ቢገታቸውም የተጋድሏቸውን ታሪክ አረፍተ ዘመን ሊገታው አይችልም።
የሞቱትም እዛው ቦታ ላይ ነው። እዛው ቦታ ሲያገለግሉ ሲያስተምሩ ኖረው አለቃ ኃይለ ማርያም ባሉበት እሳቸውን ቀድመው ነው የሞቱት። የሞቱትም ጥር 4 ቀን ነበር ይባላል። ጥር 4 ማህሌት ይቆማል፣ ሐዋርያትን ይቆም ነበር ኤልሻማ። እንዳሁኑ ያድርገውና አሁን ያው አገልጋይ ስለቀነሰ የሐዋርያት ቁመት ቀርቷል። እና ጥር 4 ቀን ቆመው ውለው ወደ 9 ሰዓት ላይ 9 ሰዓት ላይ ከቅዳሴ ሲወጡ ማረፋቸውን ይነግሯቸዋል አለቃ ኃይለ ማርያም። አለቃ ኃይለ ማርያም ቆመው ነው የዋሉት፣ አስቀድሰው ነው የሚወጡት። ከቅዳሴ በኋላ ሲሰሙ ማረፋቸውን ቀጥታ ወደ አስከሬኑ እሳቸው ወዳረፉበት ወደ ዕቃ ቤቱ ይሄዱና እርማቸውን አውጥተው አስከሬኑን ይዘው ወደ ቤተ ክርስቲያን ይመለሳሉ። ወደ ቤታቸው ሳይሄዱ ማለት ነው። ቤተ ክርስቲያን ይመለሱና እንደገና ማታ ጀምረው ማህሌት ቆመው እዛው አደሩ። እንደገና እዛው ማህሌት ቆመው አደሩ። አደራረስ ሲያደርሱ ውለው ቀን 9 ሰዓት ነው ቀብራቸው የተፈጸመው። ይህን ያህል ሰዓት ምንም ምግብ ሳይቀምሱ ማለት ነው። 48 ሰዓት ማለት ነው። 48 ሰዓት ጾመው የእሳቸው አስከሬን መሬት ሳይቀምስ አፈር ሳይቀምስ እህል አይቀምሱም የድሮ አባቶች። ዘመድ ከሞተባቸው ቤተሰብ ካረፈባቸው አፈር ሳይቀምስ እህል እንዴት እቀምሳለሁ ነው የሚባለው። በዛ ምክንያት አለቃ ኃይለ ማርያም በጣም ብህትውና ባህታዊ ናቸው። 150 ዳዊት ሌሊት ጨርሰው ነው ወደ ቤተ ክርስቲያን አገልግሎት የሚመጡት። ሁልጊዜ 150ውን ዳዊት ሳይደግሙ ወደ ቤተ ክርስቲያን አይመጡም ነው የሚባለው። ቤተ ክርስቲያን አድረው ውለው አስቀብረው ወደ ቤታቸው ገብተዋል ይባላል።
ራስ ጉግሳ ወሌ የአለቃ ኃይለ ማርያም የክርስትና አባት ነበሩ። ራስ ጉግሳ ወሌ ደብረ ታቦር ሆነው የኤልሻማ መድኃኔ ዓለም ቤተ ክርስቲያንም የበላይ ጠባቂ ነበሩ። ራስ ጉግሳ በመንበረ ምስፍና ተቀምጠው ሕይወታቸው የፍጹም መናኝ ዓለምና ምኞቱን የካደ ባህታዊ ሕይወት ነበር። ታዲያ ይሄ ሕይወት በክርስትና ልጃቸው አለቃ ኃይለ ማርያም ላይም ተጽዕኖ ያሳደረ መስሏል።
እንግዲህ ከአባቶች እንደተረዳሁት አለቃ ኃይለ ማርያም አቋቋም ነው ሲያስተምሩ የኖሩት። የኔታ ቤተም እሳቸው ጋር ተምሬያለሁ ብለው ጽፈዋል መጽሐፋቸው ላይ እና የአቋቋም መምህር ናቸው። ብዙ ጊዜ አቋቋም ነው ሲያስተምሩ የኖሩት። የተማሪያቸው ብዛት እስከ 100 እስከ 300 ድረስ አንዳንድ ጊዜ ይደርሳል ነው ሲባል የምንሰማው። ብዙ ተማሪዎች እንደነበሯቸው ነው። ብዙ ጊዜ ግን አለቃ ኃይለ ማርያም የሚነገርላቸው ጸሎት ነው። በጸሎት ጊዜያቸውን በጸሎት ነበር የሚያመሹት። ቅዳሴ አስቀድሰው ከቤተ ክርስቲያን ወጥተው አንዳንድ ጊዜ እሳቸው ናቸው ቤተ ክርስቲያኑን ቆልፈው የሚሄዱት ነው የሚባለው። ቆልፈው ለሰሞነኛው ለተረኛ ሰሞነኛ ቁልፉን ሰጥተው ይሄዳሉ ነው የሚባለው። ማታ 1 ሰዓት ነው የሚወጡት ከምሽቱ። ቅዳሴ ካለቀ በኋላ እንደገና ወጥተው ደግሞ አንዳንድ ጊዜ ዛፍ ስር ቆመው 1 ሰዓት ከምሽቱ ነው ወደ ቤታቸው የሚሄዱት። በቀን አንድ ጊዜ ነው የሚመገቡት። የሚመገቧትም ውስን ነገር ነች፣ ትንሽ ነው እንጂ እንደዚህ ሆዳቸው እስኪሞላ ድረስ ምግብ አይበሉም። ደፍረው ለምግብ እንደዚህ ጓጉተው ምግብ አይመገቡም ነው የሚባለው። እና በቆሎ ነው ብዙ ጊዜ በይበልጥ አሁን በዘመነ በሕማማት እሁድ ከቀመሱ ሮብ ነው እህል የሚቀምሱት። ማክሰኞ ማታ ነው የሚቀምሱት። ማክሰኞ ማታ ቀምሰው እንደገና ሐሙስ ማታ፣ ሐሙስ ማታ ቀምሰው ደግሞ እንደገና እሁድ ነው የሚፈስኩት። ሕማማትን ሁልጊዜ እንደዚህ ነው የሚያሳልፉት ነው የሚባለው አለቃ ኃይለ ማርያም። እና ብዙ ብህትውና የብህትውና ተጋድሎ አላቸው አለቃ ኃይለ ማርያም በብህትውናቸው ይታወቃሉ። በኋላም ደርግ አፄ ኃይለ ሥላሴን ሲያስወግድ በዛ ምክንያት እግዚአብሔርን የማያውቅ፣ እግዚአብሔርን የማይፈራ፣ ለእግዚአብሔር የማይገዛ ገዢ መጣባት ኢትዮጵያ ብለው ከዚህ በኋላ እኔ እድሜ አልፈልግም፣ መኖር አልፈልግም ብለው እህልም አልበላም አልጠጣም ብለው ነው የኖሩት። በዛ ምክንያት በጣም ሰውነታቸው ስለተጎዳ በ67 ዓመተ ምህረት የመጋቢት 12 ቀን አርፈዋል። በአብይ ጾም ነው ያረፉት። ፍታታቸውም በመሀል በከበሮ ይደረግ በመቋሚያ ይደረግ የሚል ክርክር ተነስቶ ነበር። አይ እሳቸው ብዙ ጊዜ ከበሮ እንዲመታ አይደለም የሚፈልጉት በሕይወታቸውም፣ እስኪ እጣ ይወጣ ተብሎ እጣ ሲጣል በከበሮ የሚለው ቀርቶ በመቋሚያ የሚል ወጣ እና አደራረስ ተቆሞ በመቋሚያ በዝማሜ ሲገለገል አድሯል ማለት ነው። እሳቸውም በዚህ በአቋቋም በተክሌ አቋቋም ትምህርታቸው በጣም የሚመሰገኑ ናቸው። እጅ ስራቸው ራሱ የሚደነቅ ነበር ይባላል። የራስ ጉግሳን ዓመት መጋቢት 22 ቀን ነው ያረፉት ይባላል ራስ ጉግሳ። ያንን መጋቢት 22 ፍታት ድግስ ደግሰው ፍታት ሲያስፈቱ ነው የሚውሉት። አቡንና መዋስዕቱን የሚዘሙት እሳቸው ናቸው አሉ። የዛን ቀን ተማሪ እሳቸው የዛን ቀን ስለሆነ እጅ ስራ የሚያሳዩት የዛችን ቀን ጠብቆ እጀ ስራቸውን ለማየት ይሽቀዳደም ነበረ ነው የሚባለው። በጣም የተክሌ አቋቋም ዝማሜያቸው የሚደነቅ ነበር ይባላል።
በአብነት ትምህርት ቤት ታሪክ በጥናት ላይ የተመሰረተ ስራ ተሰራባቸው የሚባሉ የጉባኤ ቤቶች ካሉ በማስረጃ ልናቀርብ የምንችለው አንዱ ኤልሻማ ደብረ ማኅቶት መድኃኔዓለምን ነው። በሀገራችን ላይ በስፋት ሲገለገልበት የኖረው የጎንደር አቋቋም በድንገት ደብረ ታቦር ላይ በአለቃ ገብረሐና አዲስ የጸናጽል ዘንግና የዜማ ስልትን ቀይሮ የመጣ ስሙም በመጀመሪያ ልጃቸው እና ተማሪያቸው በተክሌ የተጠራው አቋቋም በነባሩ ሊቃውንት ዘንድ ተቀባይነትን ከማጣቱን ባሻገር ከመሃሌቱ አሰጥቶ የሚያባረር ሆነ። ይህን የተመለከቱት አለቃ ኃይለ ማርያም ከተማሪዎቻቸው መሃል መልአከ ብርሃን ቤተ ማርያም ግዛውን መርጠው ዝማሜውን ከደብረ ታቦር ጸናጽሉን ከጎንደር በዓታ እንዲማሩ በመላክ ከሁለቱም የአቋቋም ቤቶች የተሻለውን በመውሰድ አዲስ ቤተ ማርያም የተባለ የአቋቋም መንገድ አመጡ።
አለቃ ኃይለ ማርያም የኔታ ቤተን አስተምሯቸዋል አቋቋም። ነገር ግን በኋላ ከጓደኛቸው ከአለቃ ቀለም ወርቅ ከሚባሉት ደብረ ታቦር ኢየሱስ ሲያስተምሩ የነበሩት የአለቃ ኃይለ ማርያም ጓደኛ ናቸው። ጓደኛቸው ነበሩ። ደብዳቤ ጽፈው ላኳቸው። የኔታ ቤተ ሄደው እንዲማሩ እዛ ደብዳቤ ጽፈው ላኳቸው። የኔታ ቤተ የተክሌውን አቋቋም እዛ ደብረ ታቦር ኢየሱስ ከተማሩ በኋላ ደብረ ታቦር ኢየሱስ ምስክርነት የአቋቋም ምስክርነቱን ተቀብለው የተክሌውን አቋቋም ምልክት እየሰጡ ነው የተማሩት። በራሳቸው ነው ምልክት የፈጠሩለት ነው የሚባለው የኔታ ቤተ። የተክሌውን አቋቋም ከዚህ ቀደም ምልክት የሚባል ነገር የለውም። እሳቸው ግን እዛ እየተማሩ ምልክት ሰርተውለታል። ተምረው 2 ዓመት ነው፣ በ2 ዓመት ነው ጨርሰው እንደገና ደግሞ ወደ ጎንደር የጸናጽሉን መረግዱን ለመማር ወደ ጎንደር የኔታ ክፍሌ የሚባሉ የነበሩ ነበሩ። የዛን ጊዜ መምህሩ ምስክር የነበሩት ለእሳቸውም አለቃ ኃይለ ማርያም ጓደኛ ናቸው። አለቃ ኃይለ ማርያም ጓደኛ ስለነበሩ ለሁለቱም ነበር ደብዳቤ ይዘው የሄዱት። 2 ዓመት ደብረ ታቦር ከቆዩ በኋላ ከ2 ዓመት በኋላ እንደገና ጎንደር የአለቃ የኔታ ክፍሌን ደብዳቤ የተጻፈውን ከአለቃ ኃይለ ማርያም የተጻፈውን ይዘው ሄዱ። የት ቆይተህ ነው ታዲያ ደብዳቤው የተጻፈው በዚህ ጊዜ ነው ይሏቸዋል። የኔታ ክፍሌ ማለት ነው። አይ እዚህም ደብረ ታቦር ኢየሱስ ተክሌውን ስማር ነው የቆየሁት ብለው ያስረዷቸዋል። በዚያ እዛው ተክሌውን ማን ነው ጎንደር አቋቋሙ የጎንደርን አቋቋም በጸናጽልና በዝማሜ እዛው ተምረዋል። እንደገና በኋላም እዛ ደብረ ቁስቋም ደብረ ፀሐይ ቁስቋም የምትባል ቦታ ጎንደር ተቀጥረው ሲያስተምሩ ኖረዋል። የኔታ ቤተ ቆይተው ወደ ኤልሻ መድኃኔ ዓለም ተመልሰዋል።
ኤልሻማ መድኃኔ ዓለም የተመለሱት በ46 ዓመተ ምህረት ነው። ከዛ ጀምሮ እስከ 2000 ማነው እስከ 1998 ዓመተ ምህረት ኤልሻማ የቤተ ማርያም አቋቋም ብለው በስማቸው አስጠርተውታል። አቋቋሙ የኔታ ቤተ በሳቸው ስም ነው ቤተ ማርያም የተባለው አቋቋሙ ራሱ ማለት ነው። አሁን ቤተ ማርያም የሚባል አቋቋም ለብቻው የተለየ ወዝና የተለየ እጀ ስራ ነው ያለው። ይህንን በስማቸው ያስጠሩት። እንደገና ደግሞ ፍሬ ማህሌት የሚባል የተክሌ አቋቋም ዝማሜ ፍሬ ማህሌት የሚባል መጽሐፍ አሳትመዋል የኔታ ቤተ። የመጽሐፉ አሁንም ብዙ ተማሪ እየተገለገለበት ነው ያለው። የተክሌ አቋቋም ተመራጭና እጀ ስራውም ድንቅ እየተባለ የሚደነቅ ብዙ ሰው የሚመርጠው ነው የኔታ ቤተ አቋቋም።
የዕለቱን አቅሌሲያ መርሃ ግብራችንን እዚህ ላይ ስናጠናቅቅ በቀጣዩ ሳምንት በአዲስ ርዕስ እንደምንጠብቃችሁ እያዘከርን ቀሪዎቹን የጣቢያውን መርሃ ግብራት እንድትከታተሉን በታላቅ አክብሮት በመጋበዝ ነው።